ነች። እንግዲህ እንደምታዩት እቃዋ ይሄ ነው። ይሄው ወርቅ ነው። ባይሆንም ግን ወድጄዋለሁ እና ቆንጆ ነው ብላለች እንግዲህ ማዘር።
እግዚአብሔር ይስጥልኝ እናትዋ፣ እግዚአብሔር ይስጥልኝ፣ በረካው ኑሪልኝ፣ ጤናሽን ይስጥልኝ።
አሜን። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? የኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ የጓደኛዬ እህቴ፣ እንግዲህ በስደት ዓለም የምናገኛቸው እህቶቻችን ናቸው እና ጓደኛ ብሎ ለመግለጽም ይከብዳል። ስለዚህ የእህቴ እናቷ እኔን ልትጠይቀኝ መጥታለች። ከሩቅ ቦታ ነው የመጣችው። እንግዲህ ጓደኛዬ ደግሞ የሆነ ነገር አዘጋጅታለች። እኔ ደግሞ አልተናገርኩም፣ ግን ልትጠይቀኝ እናቷ መጥታለች ከእኔ ቤት ማለት ነው። ስለዚህ ልጇ ደግሞ ስጦታ እንድሰጥ surprise እንዳደርግ አዛኛለች። በነገራችን ላይ በስደት ዓለም ላይ ስንኖር እናቶቻችን እኛን ማየት ነው የሚፈልጉት። እንግዲህ ሀኒ ትባላለች ልጇ ማለት ነው። እሷ ደግሞ በቃ ጓደኛዬ መታለች ሂጂና እያት ምናምን ብላት እናቷም ከሩቅ ቦታ መታ እኔን ለማየት አክብራኝ ከምንም በላይ ለማየት ጓጉታ መታ አይታኛለች እና በጣም ደስ ብሎኛል። ስለዚህ ሀንዬ ደግሞ ለእናቷ ያዘጋጀችውን ስጦታ እኔም surprise አደርጋለሁ ማለት ነው። ስለዚህ ብዙዎቻቸው እናቶቻችን የሚመኙ ልጆቻቸውን ማየት ነው። ሀኒም ደግሞ መተሽ እናትሽ እንድታይሽ ምኞቴ ነው፣ ከምንም በላይ ማለት ነው፣ እንድታያት ምኞቴ ነው። ስለዚህ የተዘጋጀላት surprise አለ። እሱን surprise አሳያታለሁ ለእናቷ። ሀንዬ ደግሞ እግዚአብሔር አምላክ በወጣው ይተካ፣ እናትሽን ለማየት ያብቃሽ፣ እኛም እንዳበቃን ማለት ነው። ስለዚህ ወደ surprise ኡ እንሄዳለን ማለት ነው። ይሄ ነው። በነገራችን ላይ ካርቶን ተይዞ አይመጣም። ስልክ ይሄው ስልክ አዲስ ስልክ ነው። የመጀመሪያው surprise ማለት ነው። ከነ earphone ኡ፣ earphone ኡ እንኳን ይሄው earphone ኡ ይሄ ነው። ካርቶን ይሄ شاحن ቻርጀር ማለት ነው። ይሄ ነው። እሺ ይሄ ቆንጆ ስልክ ነው። እንግዲህ ካሁን በኋላ ፏ ብለው በ video call ያወራሉ ማለት ነው። ቀን በቀን በ video call ያወራሉ። እንግዲህ ልጅሽን መርቂ። አሜን አሜን።
አንቺንም እግዚአብሔር ይስጥልኝ፣ ልጆችሽን ያሳድግልሽ።
አሜን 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 አሜን። እሺ አሁን ወደ ሁለተኛ ዙር እንሄዳለን ማለት ነው። የሁለተኛ እንትን ደግሞ surprise ይቻት ወርቅ ነች። እንግዲህ እንደምታዩት እቃዋ ይሄ ነው። ይሄው ወርቅ ነው። ቀለበት ሁሉ ነው የላከች ለእናት፣ ቀለበት ሁሉ ተልኳል። ሀንዬ መቼም ስታይ ትደነቂያለሽ ማለት ነው። ይሄው ቀለበቱ ተልኳል። ቀለበቱ ሁሉ እንዳይጠፋብኝ ብዬ እኔ ከሀብሉ ውስጥ አድርጌ ነው በነገራችን ላይ ያመጣሁት። ስለዚህ ትንሽ ተቆጣጥራለች፣ ፈታታታለሁ ማለት ነው።
በነገራችን ላይ ለእናት ወርቅ ሲያንስ ነው። እናት ለልጇ ሁሌ እንደደከመች እንዳዘነች በልታ እንኳን ልጇ የበላች አይመስላትም እና ይሄ ወርቅ ያው ማዘር እርሶ ደስ እንዲለዎት ነው እንጂ ይሄ ለእርሶ በቂ ሆኖ አይደለም። ግን ያው ከዚህም በላይ ምን ይደረጋል ለእናት? ያው መደረግ ያለበት ነገር ነው ያደረገችው። መርቋት በደንብ። በጣም ጎበዝ ሰራተኛ ነች። በጣም ጎበዝ ልጅ ነች። ጥሩ ልጅ ነው ያለችው። ጨዋ ነች፣ ሰው አክባሪ፣ ስርዓት ያላት፣ ሁሌ ጓደኛዋ ስራዋ ነው። በጣም በጣም የምንወዳት ልጅ ነች እና ጥሩ ልጅ ነች ያለችሁት።
ያው በጥሩ በጨዋ ስላሳደጓት ነው። እናቱን የዛሬ ልጅ እናቱን የሚሳደብ እንጂ እናቱን የሚሸልም ልጅ ብዙም የለም። እርሶ እድለኛ ነዎት። እርሶም ደግሞ ሲመጡ ወደኛ የልጄን ጓደኛ ልይ የልጄን ቤተሰቦች ልጠይቅ ብለው ነው እንጂ የመጡት ወርቅ አገኛለሁ ብሎ አልመጡም። ልጅዎት ደግሞ ያው surprise አድርገውታለች። እንኳን ደስ ያለዎት። እሰሪላቸው።
እሺ።
ለእናት ሲያንሳት ነው እንጂ ይሄ አይበዛባትም። አንዬ በጣም ልባም ልጅ ነች። እግዚአብሔር ይጠብቅሽ ባለሽበት። ያው የላክሽን አደራ በዚህ መንገድ እናትሽ ላይ እያስረከብን ነው።
በጣም ነው የሚያምረው። ቀለበት ደግሞ ይሄው
የእጅ ቀለበቶች፣ የጣት ቀለበቶች አሉ። በጣም ነው ደስ የሚለው።
ከገቡ ካልገቡም ሰፋ ይደረጋሉ ማለት ነው። እነዚህ የሚያማምሩ የጣት ቀለበቶች ናቸው።
ይስተካከላች እስኪ አድርጊላቸው። ሁለት ነው።
ሁለት ናቸው የመጡት። ካልወጣም ችግር የለም ተይው እማዬ አትልፊ። ካልወጣም ይቀመጥና በኋላ
ይሄ ሁሉም በአሁን ሰዓት ያለ ወጣት ቤተሰቡን በዚህ አይነት መንገድ ማክበር አለበት። እናቶቻችን እኛን ሲያሳድጉ ስንት መከራ አይተው ስንት ችግር አሳልፈው ነውና ይሄ ደግሞ ለነሱ ያው ውስጣቸውን ልባቸውን በዚህ ደስ እንዲላቸው እንጂ ሲያንሳቸው ነው የስጦታ ማለት ነው። ሁለት የወርቅ ቀለበትና አንድ የአንገት ሐብል ነው የላከችላቸው።
አይገባም ትንሽ
ይስተካከላል። በጣም ነው ደስ የሚለው።
ቤት ሄዶ ይሰራል።
ይስተካከላል። ምንም ችግር የለውም።
በጣም ያማምራሉ። አይክ በጣም ነው የሚያማምሩ።
አዎ በጣም ያምራል።
ቆንጆ ነው። አንዬ እንግዲህ
ምን ተሰማዎት ማዘር?
አይኗን በያት ነው ደስ የሚለኝ። ጌጡ ቢቀርብኝ
የእናት ምኞት ይሄ ነው። እሺ ትመጣለች፣
በቅርብ ትመጣለች። በቅርብ ትመጣለች። Process ጀምራለች። እግዚአብሔር ከረዳት በቅርብ ጊዜ ትመጣለታለች። አይዞት። የመጀመሪያ ልጆች ነች። ሁለተኛ ልጅ ለቤቱም እሷ ነች። ሴት አንድ ሴት ነው የሰጠሁት። ብዙ ትሆንለታለች። Okay። በወርቁ ላይ የሚሉት ነገር አለ።
እግዚአብሔር ይስጥልኝ። ቆንጆ ነው። አመሰግናለሁ። ለእሷ ነበር የቀመጠው።
ኧረ እሷ ለእናቴ ብላ ነው የላከችው።
እኔን ወርቅ እንዳለበሽ ወርቅ ልበሽ።
ወርቅ ትልበስልኝ፣ ደህና ትሁንልኝ። አንቺንም ደህና ሁኚልኝ።
አሜን።
ደህና ሁኑልኝ። እናንተ ብትኖሩ ነው። እኔ አላሰብኩትም። እናንተን ለማየት ነው የመጣሁት።
አይ እንግዲህ
እግዚአብሔር ይመስገን። እና አሁን አረ አለ ገና።
አላለቀም ስጦታው? ገና አለ ገና። እንዴ
ስጦታ ሽቶ፣ ይሄ የገላ ሽቶ ነው። ይሄም የልብስ ሽቶ ነው። እንግዲህ ከነ ካርቶኑን ፈትቼዋለሁ። እዛ ስመጣ ብዙ እሽግ ስለማይቻል መቼም ታውቁታላችሁ ብዙ ልጆች እዛ ስትመጡ ብዙ ካርቶን ውስጥ ይዞ መምጣት ስለማይቻል ካርቶኑን አውጥቼዋለሁ ማለት ነው። ስለዚህ ይሄ ሁለት ሽቶ ልካለች። ይሄ የገላ ስፕራይት ሽቶ ነው። ይሄ ደግሞ ከላይ በልብሳችን የምንቀባው ሽቶ ነው ማለት ነው። ይሄው ይሄ ነው። እዚህ ጋር ይቀመጥ። እንግዲህ እናንተ መርቋት በሰላም ወደ ሀገር ገብታ ከእናቷ ጋር እንድትገናኝ። ከምንም በላይ የሰው ልጅ ምኞቱ ቤተሰብን ማየት ነው እና ቤተሰብን እንድታይ ሁላችሁም እንድታይ ምኞታችን ነው። አሁን ወደ ሶስተኛው እና ወደ መጨረሻው surprise እንሄዳለን ማለት ነው። ይሄ ደግሞ እንግዲህ እዚሁ ነው የገዛሁት። ድር እንትን ብላኝና ቆንጆ ነው ብዬ ነው ያሰብኩት። ሽፎኑ የሚያምር ሽፎን ነው ለእኔ በእኔ እይታ ማለት ነው። እንግዲህ በእኔ እይታ ያምራል ብዬ አስባለሁ። ይሄ ነው ነጠላውም ይሄው እንደዚህ ነው የሚሸጠው። አሁን ላይ በጣም ነጠላቸው እንትን ነው እንደዚህ ማለት ነው። ወደ ታች ረጅም ነው ግን ሲያዩት ሽብሽብ ያለ ነው የሚመስለው እና ይሄ ነው።
ሰፊ ነው።
አዎ ሰፊ ነው ነጠላው። እንግዲህ ይሄ ነው ሽፎኑ፣ የኔ ምርጫ ነው።
ቆንጆ ነው።
ካማረ ይሄ ነውና የመጨረሻው surprise ይሄ ነው። አሜን አሜን። እሺ ሽፎኑ ይሄው እንግዲህ ሆኗል። ቆንጆ ነው። ይሄው ወርቁም ይሄው ሽፎኑም ይሄው በጣም
ተባረኪ።
አሜን።
ልጅ ይውጣልሽ።
አሜን አሜን።
ይግባሽ።
አሜን አሜን።
እሷንም ሰላም ያድርግልኝ። በሰላም ሀገሯ ለመምጣት ያብቃልኝ። ያገናኘን በሰላም እግዚአብሔር።
አሜን አሜን።
እግዚአብሔር ይስጥልኝ።
እንግዲህ ሀንዬ ይህን ይመስላል የማዘር ሽፎን ገዝቻለሁ። የኔ ምርጫ ነው። እንደምትወጁ ተስፋ አደርጋለሁ። እንግዲህ ማዘር ወደዋለች ማለት ነው። እኔም ወድጄው ነው የገዛሁት። ብዙም ባይሆንም ግን ወድጄዋለሁ እና ቆንጆ ነው ብላለች። እንግዲህ ማዘር ባለሽበት እግዚአብሔር ይጠብቅሽ፣ ከእናትሽ ጋርም ለመገናኘት ያብቃሽ። እውነት ለመናገር በአሁን ጊዜ ብዙዎቻችን ለእናት አባት ስጡ ከምንባል ለሌላ ዝም ብሎ ለሚጀነጅነን ወንድ ወይም ደግሞ በኦንላይን ለሚያውቀን እንደዛ ስጡ መባልን እንወዳለን እና እንደዚህ ለእናት ማድረግ ለእናት ይህም ሲያንሳት ነው። ለእናት ብዙ ነገር ማድረግ ይቻላል እና እግዚአብሔር በወጣው ይተካ። እንግዲህ እንወድሻለን።
እኔም እወዳችኋለሁ።
ቁጭ በይ እንግዲህ መልእክት ካለሽ አስተላልፊላት ለሀኒ።
እግዚአብሔር ይስጥልኝ። በሰላም ለሀገሯ ያብቃልኝ።
አሜን።
ወልዳ ከብዳ ልጇ ለመታቀፍ ያብቃኝ።
አሜን። አያችሁ የእናት ምኞት እንደዚህ ነው። የልጅን ልጅ ማየት ነው።
የልጅ ልጅ ማየት አዎ።
አዎ። እና በቃ ይሄ ነው ያለው ነገር። ትዕዛዛችሁን ማናችሁም ቢሆን ማዘዝ የምትፈልጉ፣ surprise ማድረግ የምትፈልጉ ቤተሰቦቻችሁን ሆነ ወንድሞቻችሁን እህቶቻችሁን ማዘዝ ትችላላችሁ። ካሉበት ቦታ እናደርሳለን። አይ እንመጣለንም ካሉ መምጣት ይችላሉ። Surprise እናደርግላቸዋለን ማለት ነው። Bye bye እንበላችሁ መሰነባበት እና ሰላም ሁኑ ማለት ነው።
እግዚአብሔር ይስጥልኝ እናትዋ፣ እግዚአብሔር ይስጥልኝ፣ በረካው ኑሪልኝ።
አሜን።
ጤናሽን ይስጥልኝ፣ ልጆችሽን አንቺንም ይጠብቅሽ።
አሜን። አንቺም ጤና ሆነሽ እንግዲህ ከልጅሽ ጋር ለመገናኘት ያብቃሽ።
አሜን።